ሁላችሁንም በጌታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምታስታውሱት ከዚህ በፊት በነበሩን ቪዲዮዎች የብሉይ ኪዳን ዳሰሳ ለማድረግ ሞክረናል። በእርግጥ የተጠቀምነው ጊዜ በጣም አጭር ስለሆነ ሩጫ በዝቶበታል፣ አውቃለሁኝ፣ እረዳለሁኝ። ግን ሆኖም የተወሰነ ነገር ከዚህ መልቀቅ ማሳየት ከተቻለ ሌሎችን ነገሮች እናንተ በትጋትና በስፋት ታደርጓቸዋላችሁ የሚል እምነት ስለነበር ነው በዛ መልኩ ማቅረብ ያስፈለገው። ስለዚህ ዛሬም የአዲስ ኪዳን ዳሰሳን የተወሰነ ለማድረግ እንሞክራለን። እንግዲህ እንደምታውቁት የመጽሐፍ ቅዱስ ዳሰሳ አስፈላጊ የሚሆነው ሰዎች መጽሐፍ ቅዱሳቸውን ሲያነቡ እንዲያነቡ ለማበረታታት እና ሲያነቡ ደግሞ የሚገጥማቸውን ችግር በቀላሉ በተለይ ከመረዳት ጋር መጽሐፍ ቅዱስን ከመረዳት ዋና መልእክቱና ሀሳቡን ከማወቅ እንዲሁም ደግሞ ያወቁትን ደግሞ በሕይወት አዛምዶ ከሕይወት ጋር አዛምዶ ከዕለት ሕይወት ጋር ከዕለት ኑሮ ጋር ከአገልግሎት ጋር ከመውጣት መግባት ጋር አዋህዶ አዛምዶ ተግባራዊ ከማድረግ አንጻር የሚኖረውን ችግር ቀለል ለማድረግ ነው። So አጭር ጊዜ እንዳለው ሰው የመጽሐፍቶችን ይዘት ሙሉ ለሙሉ መመልከት በፍጹም አንችልም። ከዛ በተጨማሪ ደግሞ መዳሰስ የሚገባን ያህል በስፋት መዳሰስ በፍጹም አንችልም። ማድረግ የምንችለው ምንድን ነው? የእናንተን የንባብ appetite ለመክፈት ለማነሳሳት በሚችል መልኩ በመጽሐፍቶች ውስጥ ያለ በጣም ግን ጠቃሚ መታለፍ የማይገባውን ነገር ለማስተላለፍ ነው የምንሞክረው። የመጽሐፍ ቅዱስ ዳሰሳ መጽሐፍ ቅዱስን የተለያዩ መጽሐፍቶች በመጽሐፍ ቅዱስ የሚገኙ መጽሐፍቶቻችንን ገረፍ ገረፍ እያደረጉ መመልከት ነው። ስለዚህ እንቀጥላለን ማለት ነው። አጠቃላይ ምልከታ ለማድረግ ያህል የአዲስ ኪዳን መጽሐፍት የኢየሱስን መወለድ፣ የምድር አገልግሎት፣ ሞትና መነሳቱን፣ ያንን ተከትሎ ስለተፈጠረው የክርስትና መስፋፋት እንዲሁም የመጀመሪያዎቹ የቤተ ክርስቲያን መሪዎች ደብዳቤዎችን የያዘ የመጽሐፍ ስብስብ ነው። በቅደም ተከተል እንደተቀመጠው በመጽሐፍ ቅዱሳችን ላይ እንደምናየው፣ በአዲስ ኪዳናችን ላይ እንደምናየው የኢየሱስ ክርስቶስን መወለድ፣ ከዛ በኋላ ደግሞ የኢየሱስ ክርስቶስ የምድር ሕይወቱን በተመለከተ፣ አገልግሎቱን በተመለከተ፣ ከደቀ መዛሙርቶቹ ጋር የነበረውን ግንኙነት በተመለከተ፣ ትምህርቱን በተመለከተ፣ በመንፈስ ቅዱስ አማካኝነት ያደርጋቸው የነበሩ ተአምራቶችን በተመለከተ፣ በምድር ላይ ሲኖር የገጠሙትን ተግዳሮቶች፣ ተቃውሞዎች፣ እነማን እንደተቃወሙት፣ ለእነማን ምን ምላሽ እንደሰጠ፣ እንዲሁም የምድር አገልግሎቱን ደግሞ ሲጨርስ በአመፀኞች እና በግፈኞች እንዴት እንደተያዘ፣ እንደተሰቃየ፣ እንደሞተ፣ ከዛ ደግሞ ሞቶም አልቀረም፣ ከሞት በኋላ ትንሣኤን አይቷል። ስለዚህ ስለ ኢየሱስ ክርስቶስ መነሳት ብቻ ሳይሆን ከኢየሱስ ክርስቶስ ሞትና ትንሣኤ እውን ስለሆነችው ስለ ቤተ ክርስቲያን፣ ስለተወለደችው ስለ ቤተ ክርስቲያን፣ በመንፈስ ቅዱስ መውረድ አማካኝነት ስለተፈጠረችው ስለመጣችው የእርሱ አካል ስለሆነችው ስለ ቤተ ክርስቲያን፣ ስለ ክርስትና መስፋፋት እና የመጀመሪያዎቹ ደግሞ የቤተ ክርስቲያን መሪዎች በዛ ወቅት በየቦታው ተፈጥሮ ለነበሩ አብያተ ክርስቲያናት የጻፏቸውን በተለያየ ምክንያት በተለያየ በስህተት አስተምሮ ይናወጡ ለነበሩ አብያተ ክርስቲያናት ነበሩ። ያኔ በመከራና በችግር በጣም መከራቸውን ያዩ የነበሩ ቅዱሳን ነበሩ። ያኔ እንደገና ደግሞ በተለያዩ እንትን ስርዓት አልበኝነት በቤተክርስቲያን ውስጥ በቅዱሳን መካከል የነበሩ ስርዓት አልበኝነቶችን ጳውሎስ እና ሌሎች የመጀመሪያዎቹ መሪዎች ያዩቸውን፣ የተመለከቷቸውን፣ የሰማቸውን ነገሮች address ለማድረግ የጻፏቸውን ደብዳቤዎች የያዘ ጥቅል መጽሐፍ ነው ማለት ነው አዲስ ኪዳናችን። አዲስ ኪዳናችን እንግዲህ የተጻፈው በግሪክ ቋንቋ ነው የተጻፈው። ከዛ በተጨማሪ ደግሞ የጻፉት ዘጠኝ ጸሐፍቶች ናቸው የአዲስ ኪዳን መጽሐፍቶችን የጻፉት እና በውስጡ 27 መጽሐፍቶችን እንደያዘ የምናውቀው ነገር ነው። እና በጠቅላላው መጽሐፍ ቅዱሳችን 66 ነው ስንል 39ኙን የብሉይ ኪዳን መጽሐፍቶች እና 27ቱን ደግሞ የአዲስ ኪዳን መጽሐፍቶችን በአንድ ላይ ደምረን ነው እንደዛ 66 ነው መጽሐፍ ቅዱሳችን 66 ነው የምንለው ማለት ነው። ስለዚህ ዛሬ እነዚህን 27 መጽሐፍቶች የመጽሐፍ ቅዱስ አጥኚዎች፣ አዋቂዎች፣ የታሪክ ምሁራን የከፈሉባቸውን በጣም ተቀባይነት ልዩ ልዩ አከፋፈል መጽሐፍ ቅዱስ አከፋፈል የዳሰሳ አከፋፈል አለ። ግን በዋናነት እንደው አብዛኛው ምሁራን የሚስማሙበትን የመጽሐፍ ቅዱስ የስነ መለኮት ምሁራን የሚስማሙባቸውን አከፋፈሎች ተመልክተን በነዛ አከፋፈል መሰረት የተወሰኑ ነገሮችን ለማየት እንሞክራለን ማለት ነው። እንግዲህ አዲስ ኪዳን ሌላው እግዚአብሔር ለሰው ልጆች በልዩ ልዩ መንገድና በልዩ ልዩ ጎዳና በነቢያት በብሉይ ኪዳን በነበሩ ነቢያቶች አማካኝነት ባለፈው የብሉይ ኪዳን ዳሰሳ ስናደርግ እንዳየነው የመጀመሪያው ወንጌል መስካሪ ወይም ተስፋ ምስራች እንደሚመጣ፣ የሰው ልጅ ሞቶ እንደማይቀር፣ ጠፍቶ እንደማይቀር፣ ነገር ግን አዳኝ እንደሚላክለት የተናገረው ራሱ እግዚአብሔር ነው ተስፋን የሰጠው። ስለዚህ ያ በብሉይ ኪዳን ሲነገር የነበረው ተስፋ እንዴት በተግባር እውን እንደሆነ የምናይባቸው መጽሐፍቶች ናቸው። እነዚህ አዲስ ኪዳን መጽሐፍቶች ለአራት ቦታ ከፍለን ልናጠናቸው እንችላለን። የመጀመሪያዎቹ የታሪክ መጽሐፍት የምንላቸው ናቸው። እነዚህ የታሪክ መጽሐፍቶች አራቱን የወንጌል መጽሐፍቶች የማቴዎስን፣ የማርቆስን፣ የዮሐንስና የሉቃስ መጽሐፍቶችና የሐዋርያት ሥራ የሚያጠቃልሉ አምስተኛው መጽሐፍ የሐዋርያት ሥራ መጽሐፍ ነው። እነዚህን አምስት መጽሐፍቶች በአጠቃላይ የታሪክ መጽሐፍቶች ብለን ነው የምንጠቅሳቸው። የመጀመሪያዎቹ መጽሐፍቶች እንደሚታወቁ ወንጌላት የሚባሉት በኢየሱስ ክርስቶስ ሕይወትና አገልግሎት ላይ ያጠነጥኑ የነበሩት ሲሆኑ የሐዋርያት ሥራ መጽሐፍቶች ደግሞ የኢየሱስ ክርስቶስን ከሞት መነሳት ተከትሎ በመንፈስ ቅዱስ መውረድ ጋር ተያይዞ እንዴት ቤተክርስቲያን እንደተመሰረተችና እንደተስፋፋች፣ ወንጌል ደግሞ ከኢየሩሳሌም እንዴት እስከ ምድር ዳርቻ ድረስ እንደሄደ የሚተርክ መጽሐፍ ስለሆነ እነዚህ መጽሐፍቶች በሙሉ የታሪክ መጽሐፍቶች ብለን እናያቸዋለን ማለት ነው። አምስት መጽሐፍቶችን በዚህ ዙሪያ እናያለን ማለት ነው። ሁለተኛው የምንከፍለው የሐዋርያ ጳውሎስ መልእክቶች ናቸው። የሐዋርያ ጳውሎስ መልእክቶች በብዛት 13 የሚደርሱ ናቸው። እነዚህ 13 መልእክቶች ደብዳቤዎች ናቸው። ሐዋርያው ጳውሎስ ራሱ በዛን ጊዜ ለነበሩ አንዳንድ ቅዱሳን ግለሰቦች፣ ለአብያተ ክርስቲያናት፣ ለቤተ ክርስቲያናት የጻፋቸው ደብዳቤዎች ናቸው። በቁጥር ወደ 13 ይደርሳሉ። የነዚህ የሐዋርያው ጳውሎስ መልእክቶች ወይም ደብዳቤዎች ተብለው የሚጠቀሱት መጽሐፍቶች ደግሞ አንድ ላይ፣ እሱም ጸሐፊያቸው አንድ ሰው ከመሆኑ ጋር ተያይዞ ማለት ነው፣ አንድ ላይ ለማየት ጥረት እናደርጋለን። ሁለተኛው የሰርቬይ የዳሰሳ ክፍል የሚሆኑት እነሱ ናቸው። ሶስተኛው አጠቃላይ መልእክቶች የምንላቸው በቁጥር 8 የሚሆኑ መልእክቶች እናገኛለን። Like ለምሳሌ ያዕቆብ የጻፈው፣ ይሁዳ የጻፈው፣ ዮሐንስ የጻፈው፣ ጴጥሮስ የጻፈው እና ሌሎች የተለያዩ ሰዎች የጻፏቸው በቁጥር 8 የሚሆኑ መልእክቶች ደግሞ በብሉይ ኪዳን በአዲስ ኪዳን ውስጥ አጠቃላይ መልእክቶች ተብለው አንድ ማዕቀፍ ውስጥ ገብተው ሊጠኑ የሚችሉ መጽሐፍቶች ናቸው። ምንም እንኳ በይዘት የተለያዩ ሊሆኑ ቢችሉም እንኳ ማለት ነው። አራተኛው የትንቢት መጽሐፍት የምንለው ነው። የትንቢት መጽሐፍ የምንለው በአዲስ ኪዳን ያለ ብቸኛ፣ ታስታውሱ ከሆነ በብሉይ ኪዳን በርካታ የትንቢት መጽሐፍቶች ነበሩ። እንደውም በቁጥር ብዙ ናቸው ያየናቸው ማለት ነው። ነገር ግን በዚህ በአዲስ ኪዳን የምናገኘው ስለ ወደፊቱ ጊዜ የሚናገር ብቸኛ መጽሐፍ የምናገኘው አንድ መጽሐፍ ነው። እሱም የዮሐንስ ራእይ ይባላል። ስለዚህ ይሄንን የዮሐንስ ራእይ መጽሐፍ ደግሞ ብቻውን እንደዚሁ የተወሰነውን ነገር ለማየት ጥረት እናደርጋለን ማለት ነው። ስለዚህ አራት ክፍል ቦታ ከፍለን የአዲስ ኪዳን ዳሰሳችን እናካሄዳለን ማለት ነው። ስንጀምር የምንጀምረው በወንጌላት ነው። እንደምታውቁት ወንጌል ማለት የምስራች ብስራት ማለት ነው። ስለዚህ ወንጌል የምስራች ብስራት ነው። ሰዎች ሊጠይቁት ይችላሉ። ምንድን ነው ብስራት የሚያረገው? ምንድን ነው የምስራች የሚያረገው ሊሉና ሊጠይቁ ይችላሉ። ግልጽ ነው። በወንጌላት እግዚአብሔር የሰው ልጆችን ስለወደደ የጠፋውን የሰው ልጅን ለማዳን አንድ ልጁን ወደ ምድር እንደላከው፣ ልጁም በምድር ላይ እንደ ሰው እንደተመላለሰ፣ የሰው ልጆችንም እንዳገለገለ ብቻ ሳይሆን ስለ ሰው ልጆች ኃጢአት በሙሉ በመስቀል ላይ እንደሞተ፣ እንደተነሳ፣ እንዳረገ ይህንን የሚያመለክተውን የኢየሱስ ክርስቶስን ታሪክ የያዙ መጽሐፍቶች የወንጌል መጽሐፍ ስለሆነ ነው ወንጌል ተብለው የሚጠሩት ማለት ነው። የምስራች ተብሎ የሚጠሩት ከዚህ በላይ የምስራች ሊኖር አይችልም። ለሰው ልጅ፣ ለጠፋው ልጅ፣ ያኔ በሞት ውስጥ ለነበረው የሰው ልጅ፣ ያኔ ከእግዚአብሔር ተለይቶ በጥፋት ጎዳና ውስጥ ለነበረው የሰው ልጅ ከዚህ የበለጠ የምስራች ሊኖረው ሊሰማም አይችልም። ስለዚህ ይህንን የምስራች የሚተርኩ መጽሐፍቶች ስለሆኑ የምስራች የወንጌል መጽሐፍቶች፣ የምስራች መጽሐፍቶች፣ የብስራት መጽሐፍቶች ተብለው ይጠራሉ ማለት ነው። እነዚህ አራት የወንጌል መጽሐፍቶች የምንላቸው በአራት የተለያዩ ሰዎች የተጻፉ ናቸው። በዋናነት ከአራቱ ጸሐፊዎች መካከል ሁለቱ ከኢየሱስ ክርስቶስ ጋር አብሮ የነበሩ ናቸው። ዮሐንስና ማቴዎስ ማለት ነው። ዮሐንስና ማቴዎስ ከኢየሱስ ክርስቶስ ጋር አብሮ የነበሩ የኢየሱስ ክርስቶስ ደቀ መዛሙርት የነበሩ ናቸው። ሉቃስና ማርቆስ ደግሞ ከኢየሱስ ደቀ መዛሙርቶች እና ከሌሎች የኢየሱስ ክርስቶስን ሕይወትና አገልግሎት ከተመለከቱ ሌሎች ጋር ባደረጓቸው ውይይት ያገኟቸውን እውነቶች በራሳቸው አውድ የጻፏቸው መጽሐፍቶች ናቸው ማለት ነው። ስለዚህ አራት የተለያዩ ሰዎች ስለ አንዱ ስለ ጌታችን ስለ ኢየሱስ ክርስቶስ አራት ጽሑፎችን አጋርተው እናገኛለን ማለት ነው። እነዚህ አራት ወንጌላውያን መሆን ያስፈለገበት ምክንያት በጣም ግልጽ ነው። ስለ አንዱ ስለ ኢየሱስ ክርስቶስ ከተለያየ ነገር፣ ከተለያየ አንጻር፣ ከተለያየ ማነጻጸሪያ የተሻለ እይታ አንባቢዎች የተሻለ እይታ እንዲኖራቸው ስለሚያስችል ነው አራት ጸሐፊዎች እንዲጽፉ የእግዚአብሔር በጎ ፈቃድ የሆነው ማለት ነው። ስለዚህ እግዚአብሔር ስለ ልጁ አራት የተለያዩ ሰዎች ከተለያየ እይታ እንዲጽፉ መልካም ፈቃዱ ስለሆነ አራት ሰዎችን ተጠቅሟል ብለን እንችላለን። ስለዚህ አይሁድ ማነው sorry ማቴዎስ አይሁዳዊ ነበረ፣ ቀራጭ ወይም ግብር ሰብሳቢ እንደነበረ ልታውቁ ትችላላችሁ። ስለዚህ እርሱ ክርስቶስ የዳዊት ልጅ መሆኑን በዋናነት አጽንኦት በመስጠት ትኩረት በመስጠት ጽፎ እናገኘዋለን ማለት ነው። ሮም ይኖር የነበረው ማርቆስ ደግሞ በጣም ስራ ሊበዛባቸው ለሚችለው ያ ሊበዛባቸው ነበር actually ለሮማውያን ስለ ኢየሱስ ክርስቶስ አስረድቷል ማለት ነው። ሉቃስ በዋናነት ሐኪም ነበረ። እንደምታውቁት ሉቃስ ሐኪም ነው። ለሰዎች ስሜትና ፍላጎት ትኩረት በመስጠት ጽፏል። ዮሐንስ ደግሞ የኢየሱስ ክርስቶስን ትምህርቶች በማንሳት ክርስቶስ ማን ነው ለሚለው ጥያቄ በሰዎች ዘንድ ሊፈጠር የሚችለውን ጥያቄ ምላሽ ለመስጠት ጽፏል ማለት ነው። ስለዚህ እነዚህ አራት ሰዎች ስለ ክርስቶስ ኢየሱስ የተለያዩ ነገሮችን በማንሳት ለማስተዋወቅ ሞክረዋል ማለት ነው። የምናገኘው እንደዛ ነው እና እያንዳንዱ የወንጌል ጸሐፊ አንዱን ክርስቶስን ሕይወቱን ከተለያየ አንጻር በመመልከት ሙሉ ገለጻ እንደሰጡን እንመለከታለን። በመሆኑም አራት ወንጌላት ከአንድ ወንጌል ይልቅ ስለ ክርስቶስ ግልጽ ምስል እንዲኖረን አድርገዋል ወይንም አስችለዋል ማለት እንችላለን ማለት ነው። በመሆኑም ማቴዎስ ለአይሁዶች፣ ማርቆስ ለሮሜ ሰዎች፣ ሉቃስ ለግሪኮች፣ ዮሐንስ ደግሞ ለመላው ዓለም በሚሆን መልኩ የየራሳቸውን ጽሑፍ እንዳስተካከሉ እንዳቀረቡም መረዳት እንችላለን። ከዛ በተጨማሪ ደግሞ ማቴዎስ ክርስቶስን የአይሁድ ንጉሥ እንደሆነ ትኩረት በማድረግ ጽፏል። ማርቆስ ክርስቶስ የእግዚአብሔር አገልጋይ እንደሆነ ትኩረት በማድረግ ጽፏል። ይሄ ከማርቆስ ወንጌልን ስናነብ የምናያቸው ተአምራት የፈውስና የተአምራት የድንቆች መጽሐፍ ነው ማርቆስ ልንለው የምንችለው እንደዛ እናያለን። ሉቃስ ኢየሱስ ፍጹም ፍጹም ሰው የሰው ልጅ እንደሆነ ትኩረት በማድረግ ጽፏል። እንደዚሁም ዮሐንስ ክርስቶስ ዘላለማዊ የእግዚአብሔር ልጅ እንደሆነ ያስረዳል ማለት ነው። ሆኖም ምንም እንኳ ከተለያየ አቅጣጫ ስለ ኢየሱስ ክርስቶስ ቢጽፉም ዋና መልእክታቸው ግን ከኢየሱስ ክርስቶስ መወለድ፣ ወደዚህ ምድር መምጣት፣ ሞትና አገልግሎት፣ ሞትና ትንሣኤ ጋር የተያያዘ ነው ማለት እንችላለን ማለት ነው። ሁለተኛው መጽሐፍ የምናገኘው በሁለተኛ ክፍል ላይ የምናገኘው መጽሐፍቶች by the way መልካም ንባብ እላለሁ። አራት ወንጌላውያን በተለይ ማርቆስን፣ የሉቃስና የማቴዎስን መጽሐፍቶች እነዚህ በትይዩነት ማንበብ ታሪኩ ፍሰቱም አካሄዱም አወቃቀሩም አንድ አይነት ስለሆነ በትይዩነት ማንበብ ይቻላል። እነዚህ synoptic gospel የምንላቸው ወይም በትይዩ ሊነበቡ የሚችሉ ሶስት መጽሐፍቶች ናቸው። የዮሐንስም እንደዚሁ ስለ ክርስቶስ ብዙ ማወቅ ስንፈልግ ልናነቡ የምንችለው መጽሐፍት ነው። ሁላችሁንም እንድታነቡ መጽሐፍቶቻችሁን እነዚህም ወንጌላዊት እንድታነቡ አበረታታችኋለሁ። ከዛ በሁለተኛው ክፍል የምናገኘው የታሪክ መጽሐፍ በዚህ ስር የምናገኘው ማለት ነው የሐዋርያት ስራ መጽሐፍ ነው ማለት ነው። ሉቃስ ሁለት መጽሐፍቶችን ነው አበርክቶልን ያለፈው። የመጀመሪያው ሉቃስ ወንጌል ነው፣ እስካሁን እንዳነሳ ነው ማለት ነው። ሁለተኛው ደግሞ የሐዋርያት ስራ መጽሐፍት ነው። የሐዋርያት ስራ መጽሐፍ የሉቃስ ሁለተኛ መጽሐፍ ሆኖ ኢየሱስ ሊያደርግ ሊያስተምር የጀመረውን በሐዋርያት ስብከትና በቤተክርስቲያን ምስረታ አማካኝነት መቀጠሉን ያሳያል። በወንጌላት ላይ የኢየሱስ ክርስቶስ አገልግሎትን ተመልክተናል፣ አይተናል። የምድር ሕይወቱን ተመልክተናል። እንደዚሁ ደግሞ በሐዋርያት ሥራ መጽሐፍ ያ በኢየሱስ ክርስቶስ ተጀምሮ የነበረው አገልግሎት፣ ያ በኢየሱስ ክርስቶስ ይከናወን የነበረው የእግዚአብሔር መንግሥት ሥራ በሐዋርያት በቀጣይ ኢየሱስን ይከተሉ በነበሩ ደቀ መዛሙርቶች ሕይወት እንደተፈጸመ፣ እንደቀጠለ፣ ቤተክርስቲያን እንደተወለደች እንመለከታለን ማለት ነው። በሐዋርያት ሥራ መጽሐፍ በመጽሐፉ ላይ ዋና ዋና ነገር የምናያቸው ምንድን ነው? አንደኛ ኢየሱስ ከማረጉ በፊት መንፈስ ቅዱስ እንዲጠብቁ ለሐዋርያት ማሳሰቡ እናያለን። እና ይሄ ለእነሱ የዝግጅት ጊዜ ነበረ። ኢየሱስ ከኢየሩሳሌም እንዳይወጡ ነገር ግን አብ የሰጠውን የተስፋ ቃል እርሱ መንፈስ ቅዱስን እንዲጠብቁ፣ ኃይል እንዲቀበሉ፣ ከማገልገላቸው በፊት ኃይል እንዲቀበሉ እንዲጠብቁት ማሳሰቢያ ሰጥቷቸው ስለነበረ ያደርጉ የነበሩት ይሰበሰቡ ነበር፣ ይጸልዩ ነበረ። ይህንን ታሪክ በሐዋርያት ሥራ ምዕራፍ 1 ላይ በሰፊው ልናነበው እንችላለን ማለት ነው። እና ያ ተስፋ ደግሞ በበዓለ 50 ቀን እንደተፈጸመ እንደወረደባቸው በኢየሩሳሌም ይህንንም ታሪክ በሐዋርያት ሥራ ምዕራፍ 2 ላይ እናያለን ማለት ነው። ከዛም መንፈስ ቅዱስ መውረድ ጋር ተያይዞ ቤተክርስቲያን መወለዷን እናያለን። የቅዱሳን ቁጥር መብዛቱን፣ በተለያየ ሰዎች ለወንጌል እነዛ ይፈሩ ይሸማቀቁ የነበሩ፣ ከኢየሱስ ክርስቶስ ጋር ይጓዙ የነበሩ ግን ደግሞ ኋላ ላይ በመንፈስ ቅዱስ መውረድ ምክንያት በታላቅ ድፍረት የተገለጡ የክርስቶስ ደቀ መዛሙርቶች ወንጌልን በመስበካቸውና ቤተክርስቲያን መወለዷን ቤተክርስቲያን መፈጠሯን እንመለከታለን ማለት ነው። ከዛ በተጨማሪም ቤተክርስቲያን ይህንን ተልእኮ ከኢየሩሳሌም ጀምራ በይሁዳና በሰማሪያ እንዲሁም እስከ ምድር ዳርቻ እንዴት ይህንን ተልእኮ ይዘው ቅዱሳን እንደሄዱ እንዳገለግሉ፣ መንፈስ ቅዱስ ደግሞ እንዴት ይመራቸው እንደነበረ፣ የቤተክርስቲያን ቁጥር እንዴት ይጨምር እንደነበረ፣ በእጃቸው ልዩ ልዩ ድንቅና ታምራት ይደረግ እንደነበረ እና ወንጌል እንዴት ሲስፋፋ እንደነበረ የምናገኘው በሐዋርያት ሥራ መጽሐፍ ነው ማለት ነው። ይሄ ብቻ ሳይሆን ከዚህ ተአምራትና ድንቅ በጌታ መንፈስ ከመመራት ጎን ለጎን ደግሞ የወንጌል ተቃዋሚ የነበሩ ሰዎች፣ የወንጌል ተቃዋሚ የነበሩ ነገስታት፣ የወንጌል ተቃዋሚ የነበሩ በጊዜው የነበሩ ሃይማኖታዊ ተቋማትና groups እንዴት በእነዚህ የወንጌል አገልጋዮች ላይ ልዩ ልዩ መከራ ያደርሱባቸው እንደነበር፣ ይገሏቸው እንደነበር፣ ያስሯቸው እንደነበረ፣ ወደ ሸንጎ ያቀርቧቸው እንደነበረ እና የሚያደርሱባቸውን መከራ ደግሞ ከመከራና ከዛቻቸው እንዴት ይድኑ እንደነበረ፣ አንዳንዶች ደግሞ የእግዚአብሔር በጎ ፈቃድ ሆኖ እንዴት ተላልፈው እንደተሰጡ የምናገኘው በሐዋርያት ስራ መጽሐፍቶች ይሆናል ማለት። ስለዚህ አንድ ሰው የሐዋርያት ስራ መጽሐፍትን በማንበብ በኢየሱስ ክርስቶስ የተጀመረው የእግዚአብሔር መንግስት አገልግሎት እንዴት እንደቀጠለ በቀላሉ መመልከት ይችላል። አንድ ሰው የሐዋርያት ስራ መጽሐፍቶችን በማንበብ ቤተክርስቲያን እንዴት እንደተወለደች፣ እንዳደገች፣ እንደተስፋፋች መመልከት ይችላል ማለት ነው። አንድ ሰው የሐዋርያት ስራ መጽሐፍትን በማንበብ ቤተክርስቲያን ከውስጥ በወንድሞች መካከል እንዲሁም ከውጭ ከሌሎች ኃይላት ቤተክርስቲያን ምን አይነት ችግር ይገጥማት እንደነበረ፣ የቅዱሳን ህብረትም ደግሞ የቱን ያህል አስፈላጊ እንደነበረ፣ ያ ህብረት ደግሞ የጌታን ቃል በመካፈል ላይ፣ ማዕድ በመካፈል ላይ፣ አብሮ በመውራት፣ አብሮ በመውጣት በመግባት መንፈሳዊ ብቻ ሳይሆን አካላዊ ግንኙነትም ጭምር በስፋት ያደርጉ እንደነበረ መመልከት ይችላል ማለት ነው። ከዚህ በተጨማሪ ግን ቤተክርስቲያን የቱን ያህል ጠንካራ ሆና እንደወጣች፣ ወንጌል ከኢየሩሳሌም ተነስቶ እስከ ምድር ዳርቻ እንደሄደ ማወቅ የምንችለው የሐዋርያት ሥራ መጽሐፍትን ነው የምናየው ማለት ነው። እንዴት ደግሞ የእግዚአብሔር መንግስት መንፈስ በቅዱሳን ሕይወት ይሰራ እንደነበረ፣ በወንጌል ስርጭት ውስጥ፣ በወንጌል መስፋፋት ውስጥ የእግዚአብሔር መንፈስ የቱን ያህል አስፈላጊ እንደነበረ መረዳትና ማወቅ የምንችለውም በሐዋርያት ሥራ መጽሐፍቶች ነው። ረዘምና ዘለግ ያሉ ብዙ ምዕራፎች ያሉት መጽሐፍ ነው። ነገር ግን ስለ ክርስትና አጀማመር፣ ስለ ቤተክርስቲያን አጀማመር፣ ስለ ቤተክርስቲያን አወላለድ ስለ ቤተክርስቲያን እድገትና መስፋፋት፣ ስለ መጀመሪያዎቹ ቅዱሳን አገልግሎት፣ የተአምርና የድንቅ አገልግሎት መረዳት የምንችለው እነዚህን መጽሐፍቶች በማንበብ ይሆናል ማለት ነው። ስለዚህ ባጭሩ የመጀመሪያዎቹ አምስት መጽሐፍቶች የታሪክ መጽሐፍቶች ተብለው ነው የሚጠሩት። አራቱ የወንጌል መጽሐፍቶችና የሐዋርያት ሥራ የታሪክ መጽሐፍቶች ተብለው ይጠራሉ። የመጀመሪያዎቹ ወንጌላት በኢየሱስ ክርስቶስ ሕይወትና አገልግሎት ላይ ያተኮሩ ሲሆን የመጨረሻው የሐዋርያት ሥራ መጽሐፍ ደግሞ በኢየሱስ ክርስቶስ አገልግሎት፣ የኢየሱስ ክርስቶስ አገልግሎት እንዴት በሐዋርያት እንደቀጠለ፣ በሐዋርያት አገልግሎትና በቤተ ክርስቲያን ምስረታ ላይ ትኩረት አድርጎ የተጻፉ መሆናቸውንም ያንን ታሪክ የሚያስነበቡ መሆናቸውንም መረዳት እንችላለን ማለት ነው።